አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ብያለሁኝ ውድ ኢትዮጵያውያን፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሰላማችሁ ይብዛ። እስቲ አንድ ነገር ልጠይቃችሁ። የእውነት የናፈቃችሁ ሰው የለም? የናፈቃችሁ የለም? እስቲ comment ስር አስቀምጡልኝ። እኔ እውነቱን ለመናገር ክቡር ጠቅላይ ሚኒስትር አብይ አህመድ በጣም ናፍቆኛል። ከሚዲያ መጥፋቱ በጣም አሳስቦኛል። ጠፍቷልኝ ከሚዲያ በጣም በጣም ከሚባለው በላይ ናፍቆኛለኝ። እናንተስ እንዴት ናችሁ? አልናፈቃችሁም? እስቲ comment ስር አስቀምጡልኝ። የአብቹ ደጋፊዎችም ተቃራኒዎችም ችግር የለውም። Comment ስር አስቀምጡልኝ። ታውቃላችሁ አብይ አህመድ በጣም ነው የሚያሳዝነኝ፣ በጣም ያሳዝነኛል። እንደዛውም ደግሞ በጣም ነው የምወደው። አብይ አህመድን ጥይ ብባል አብይ አህመድን የሚጠላበት አንጀት የለኝም። አልጠላም አብይ አህመድን፣ ምክንያቱም የሚጠላ ሰው አይደለም፣ የሚጠላ ሰው አይደለም። ገባችሁ? አብይ አህመድ የሚጠላ አይደለም፣ የሚወደድ እንጂ። ያኔ መውደድ ፍቅር ምን እንደሆነ ለሚያውቅ ሰው አብይ አህመድ የሚወደድ ነው። አብይ አህመድ ለማንም አያዳላም። ደግ ሰው ነው። መልካም ሰው ነው። ሰላም ፈላጊ ነው። ሰላም ይፈልጋለኝ። ህዝቡ ሰላም ቢሆንለት፣ ሀገሩ በሰላም እንትን ቢል ደስተኛ ነው ይሄ መሪ። ግን ችግሩ ምንድነው? የሚረዳውን ሰው አጣ። የሚረዳው የለም። ሁሉም ጭንቅላቱ የተመረዘ በስልጣን በፖለቲካ የሚባላ ህዝብ ነው ያለው። በእርግጥ አብይ አህመድ ባለስልጣን ነው፣ ሊያጠፋ ይችላል። አዎ ያጠፋል። ምክንያቱም የማያጠፋ አላህ ብቻ ነው። ሰው ነው አብይ አህመድ፣ የሀገር መሪ ነው። በቃ እንደ ሰውኛ ያጠፋል። ገባቸው? ከሰው ስህተት ክብር ዝገት አይጠፋም አይደለም የሚባለው፣ የሰው ልጅ ያጠፋል። ግን አብይ አህመድ ከሚባለው በላይ ሰላም ፈላጊ ነው፣ ትዕግስተኛ ነው። አሁን የዓለም መንግስታት እንደዚህ እንደ አብይ አህመድ ትዕግስተኛ ቢሆኑ ዓለም በሰላም በኖረች ነበረ። ግን አብይ አህመድ ከሚባለው በላይ ትዕግስተኛ ነው። ትዕግስቱ ጥግ ድረስ ነው። ግን የሚረዳው ሰው የለም። ሁሉም ዘረኛ ነው፣ ፖለቲከኛ ነው፣ ለግሉ ጥቅም ነው የሚራመደው። የተማረው እንዳልተማረ ሆኖ እውቀቱን እየሸጠ ለግል ጥቅሙ ለኪሱ ያውላል። ያልተማረው ደግሞ እዚህ ጋር እንደፈለገ ወጥቶ አፉን ይከፍታል። እና አብይ አህመድን የሚረዳው አጣ። የሚረዳው ሰው የለም። አብረን እንስራ፣ ተደጋግፈን አንድ ላይ ሰርተን ሀገር እናሳድግ ሲል የሚሰማው የለም። በአማራ በኩል ኮሽ ሲል አብይ አህመድ ይባላል። በአፋር ኮሽ ሲል አብይ አህመድ አስገደለ። በኦሮሚያ ትንሽ ኮሽ ሲል አብይ አህመድ አስገደለ። ወንድም ወንድሙን ለመሬት ይገላልኝ። ከዛ ወደ አብይ አህመድ ይለጠፋል። አብይ አህመድ ነው ያደረገው፣ አብይ አህመድ ነው ያስገደለው፣ አብይ አህመድ ነው ለመሬት ብሎ። አያቸው። ሁሉም የሚተቸው አብይ አህመድ ነው፣ የሚወቅሰው አብይ አህመድን ነው። ሁሉም ሰው እኔ ምን አደረግኩኝ ብሎ፣ እኔ ምንድን ነኝ፣ ምንድን ነው የማደርገው? እቺ እህታችን ገባችብኝ፣ ጸጉሯ ይታያል። እና ሁሉም ሰው ራሱን ቢተሳሰብ፣ ከራሱ ጋር ሂሳብ ቢሰራ፣ እኔ ምን አደረግኩኝ ለሀገሬ፣ እኔ ምን አደረግኩኝ፣ እኔስ ምንድን ነው ብሎ እያንዳንዱ ሂሳብ ቢሰራ ከራሱ ጋር ማለት ነው፣ ሀገር ሰላም በሆነች ነበረ። እንደ አብይ አህመድ መሪ አግኝተን ሰው እኮ ማስተዋል እኮ ነው ያጣው።
አብይ አህመድ ሳይመጣ እንዴት ላደርጋት እየገባች ነው፣ ነግሬያታለሁ። አብይ አህመድ ሳይመጣ ሀገሪቷ እንዴት እንደነበረች እናውቃለን። ሰውስ እንዴት እንደነበረ እናውቃለን። ከዚህ ቀደም የነበሩ መንግስታትን እናውቃቸዋለን። በወር በ2 ወር ነበረ በቲቪ የምናያቸው። አብይ አህመድን ግን እኛ ሁሌም እናየዋለን። ስልኩ በእጃችን፣ ኢንተርኔቱ በእጃችን፣ ሁሉ ነገር በእጃችን ነው። ግን በዛውም ልክ ሁሉ ነገራችን ወደ ጥላቻ ያመዘነ ነው። ምጥጥዬ እውቀት ያለችው መጥቶ አብይ አህመድን ይወቅሳልኝ። ተማረ የተባለው ደግሞ እንዳልተማረ ሆኖ ዘግጦ ወርዶ አብይ አህመድን ይተቻል። ፖለቲከኛ ነው የተባለውም ልክ እንደዛው። ምክንያቱም ከባድ ነው። በጣም ነው የሚያሳዝነኝ አብይ አህመድ የእውነት። የሚገርመኝ ነገር እኮ ቤተሰብ መምራት ያቃተው ሰው፣ ቤተሰቡን በስርዓት ማስተዳደር ያቃተው፣ ሚስቱን በስርዓት በፍትህ ማስተዳደር ያቃተው እዚህ ጋር መጥቶ ስለ አብይ ያወራል። እዚህ ጋር መጥቶ አብይ አህመድ እኮ እንደዚህ ያደረገ እንደዚህ ቢሆን ብሎ ይናገራል። መጀመሪያ ቤትህን አስተዳድር እንጂ። እስቲ አንተ ለቤትህ ምን አይነት መሪ ነከኝ? ምን አይነት መሪ ነክ? ምን አይነት መሪ ነሽ? ሁላችሁም ሁሉም ከራሱ ጋር ሂሳብ ይስራ እና አብይ አህመድ በጣም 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 ናፍቆኛል። በጣም ከሚባለው በላይ ማለት ነው። ከኦንላይን ከጠፋ ከሚዲያ ማለቴ 10 ቀን ወይም 11 ቀን ነው። ከረመዳን ከኢድ በፊት ነው አይደለም ወይስ ከዛ በኋላ? እና ናፍቆኛል። ግን እንደኔ ናፍቀዋል። የእውነት comment ስር እስቲ ያስቀምጡልኝ። የእውነት አብይ አህመድ ይናፈቀው የኢፌድሪ ክቡር ጠቅላይ ሚኒስትር አብይ አህመድ ይናፍቀዋል። እስቲ ጻፍ ጻፍ አድርጉልኝ comment ስር። ተሳዳቢዎችን ብትሆኑ ምንም ችግር የለውም። በተለይ ግን የአብቾ ደጋፊ ብትሆኑ መልካም ነው። እንግዲህ እችን ለመናገር ነበር የመጣሁትኝ። ሰላማችሁ ይብዛልኝ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን እናም የኢትዮጵያ ወዳጆች